السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬምሴ YouTube channel ተከታታዮች እህት ወንድሞች፣ ቤተሰቦች በሙሉ እኔ ጋር الحمد لله رب العالمين ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን subscribe፣ share እያደረጋችሁ ቤተሰብ እንሆን፣ እንዲሁም comment ላይ ያላችሁን አስተያየት ጻፉልኝ። እኔም ደግሞ profile እየተጫንኩኝ ቤተሰብ እሆናለሁኝ። ወደ ቤታችሁ እየገባሁ ቤተሰቦቻችሁ እሆናለሁ። Comment ላይ አስቀምጡልኝ ማለት ነው። ምክንያቱም comment ካልጻፋችሁልኝ በተለይ ቤተሰብ መሆን የፈለጋችሁ ስለማላቅ ቤተሰብ እንድንሆን comment ላይ አስቀምጡልኝ። እሺ፣ ዛሬ ደግሞ ያው ታውቁታላችሁ ብዙ ጊዜ በተደጋጋሚ የሚያነጋግረው የአረብ ሀገር ሴቶች የሚለው ነገር አለና የራሴን ነገር መናገር እፈልጋለሁኝ ማለት ነው። የአረብ ሀገር ሴት እየተባለ አንድ ነገር ያልገባኝ ነገር አለ። እራሳችን በእጃችን ከሰጠን በኋላ ለምንድን ነው ግን እንደገና ምክንያት ሰበብ የምንደረድረው? ያ ሰው መጥቶ አልወሰደባችሁም። ያ ሰው ስጦታም አላችሁ ምንም አላችሁ ስትቀብጡ ስታሽቃብጡ ትሰጡ ትሰጡና የሆነ ቅሬታ ሲመጣ እንዲህ ሆኜ እንዲህ አድርገውኝ እንዲህ አድርገውኝ። አንዳንድ ጊዜ እኮ የአረብ ሀገር ሴቶች እብዶች ናቸው። ኢትዮጵያ እንዳለ የአረብ ሀገር ሴት ነው ቤተ ክርስቲያንና ቁርአን የሚቀራባቸውና በየቤተ ክርስቲያኑ የወደቁት ጸሎት የሚደረግባቸው ጸበል ቤት ውስጥ ያሉት የአረብ ሀገር ሴት የሚባሉት እኮ አንዳንድ ጊዜ በምን ይመስላችኋል? እንደኔ እኔ እንደ ራሴ የማስበው ያቺ የአረብ ሀገር ሴት ወይም እህታችን ጸበል ቤት ውስጥ የሄደችው ምንም አይደለም፣ የለፋችበትን ዜሮ ስለሆነች ነው ብዬ ነው የምገምተው። መቼም በእናትና በአባቷ ከስራ አይደለም፣ ወላጆቿ ከስረዋት አይደለም። ምክንያቱም ወላጅ በልጁ የሚጨክነው በጣም ጥቂት ነው፣ 1% ቢኖር ነው። ነገር ግን ራሷ ስታሽቃብጥ አረብ ሀገር ተቀምጣ በቃ አመታት ማስቆጠር ምን ዋጋ አለው እንዴ? 10 አመት ተቀምጠሽ ለከሌ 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 social media ላይ ላየሽው ሁሉ ምንታድይ ከሆነ እኛ ለዘመድ አዝማድ አንሰጥም እንላለን። እናንተ ለ social media ጭራሽ አልፋችሁ ተርፋችሁ እንዴ ምን መሆናችሁ ነው? ያንን ጸበል ቤት ያጨናነቀችው እኮ ከዱባይ ወይም ከሳውዲ ወይም ከሌሎች አረብ ሀገራት እኮ አብዳ እኮ አይደለም የገባችው። በቃ ራሷ አጠቃቀም ስላላወቀች ነው፣ የመጣችበትን ዓላማ ስላላወቀች ብሯን ስታባክን ትኖርና ያለ ብር ማን ይፈልግሻል እህቴ? ማንም እኮ አይፈልግሽም፣ ቤተሰብም አይፈልግሽም። እውነት ለመናገር እውነቱን ልንገርሽ፣ ያለ ሳንቲም ማንም አይፈልግሽም፣ ቤተሰብም። እንደውም አረብ ሀገር ስትንዘላዘል ከርማ ነው የምትባዩ። የመጣንበትን ዓላማ ግን ለምንድን ነው የምንዘነጋው? ጭራሹንም አሁንማ ፋሽን አደረጋችሁት ይመስለኛል። ደግሞ በፊት ተዘረፍኩ ነበር የሚባለው ሰበብ ምክንያት ለወንድ ይሰጡ ይልኩ ይልኩና እከሌ ዘረፈን እንዲህ የሚባለው ወንድ እወድሻለሁ ብሎ ዘረፈኝ ነበር ጨዋታው ከዚህ በፊት። አሁን ደግሞ ራሳቸው በስጦታ መልክም በምንም ይሰጥና እንደገና ሌላ ሰው ወቀሳ ከሰሳ ምናምን። ለምን መጥቶ እኮ አልወሰደብሽም። እንዴት ሰው ከእናንተ ሰው ከሱ ከአንቺ ለሚሻል ሰው ትረጃለሽ? ኢትዮጵያ ውስጥ የተቀመጡት እኮ ከአንቺ ይበልጣሉ። ግዴታ በ social media መስኮት ስላየሽው ብቻ ስታሽቃብጪ ለማንም ትልኪና እውነት ለመናገር ኧረ በጣም ወላሂ እኔ ብዙዎቻችሁን አይደለም የምናገረው፣ እያሽቃበጣችሁ ብር የምትልኩት በተለይ ሳውዲ አረቢያዎች፣ በተለይ ሳውዲ አረቢያዎች ብዙዎቹ፣ እኔ ያለሁበት ጥሩ ነው ማለት አይደለም እንዴ። እኔም ቤተሰቦች አሉኝ ሳውዲ። ስለዚህ እኔ ቤተሰቦችንም ማንንም ማንንም ሳይሆን ማንም ማንም ሁኚ ቤተሰቦችም ሁኚ ሌሎች የሀገሬ ልጆችን ብትሆኑ ማለት ነው። ሳውዲ አረቢያ ያላችሁ በተለይ ፓስፖርታችሁ ለወንድ ይወጣ ሁላችሁም ማለት አይደለም። እኔ ስለማቅ ነው፣ በስነ ስርዓት እንዴት እንደሆነ ስለማቅ ነው ይህን የምናገረው ማለት ነው። ፓስፖርታችሁ ለወንድ ብላችሁ ያወጣችሁ ትመስላላችሁ አንዳንድ ጊዜ። እኔ ጠንካራ ሴቶችን አልጨምርም እዚህ ላይ እህቶች፣ ይቅርታ የምጠይቃችሁ ማለት ነው። ጠንካራ ለዓላማችሁ የቆማችሁ ሴቶች ትኖራላችሁ።
ግን በዛው ልክ ደግሞ እኔ የማውቀው ነገር ስላለ ነው የምናገረው። ለምን እንደወጣችሁ ከሀገራችሁ ዘንግታችሁ ራሱ በቃ እዚህም ሌላም ሀገር ሳውዲ አረቢያም ሆኑ ዱባይም የትም ሆኑ ስራ ፈታችሁ ተቀምጣችሁ እንኳ በሌላችሁ ሳንቲም የምትበሉት እያጣችሁ ልክ ስራ ስትገቡ social media ላይ ላያችሁ ሰው ክፍት ክድን ማለት ትፈልጋላችሁ። ነገ ሀገርሽ ስትሄጂ ደግሞ የአረብ ሀገር ጠሽ ትባያለሽ፣ እስከኛ ጭምር ማለት ነው። እስካላበዱት እኮ ነው ጤነኞቹም ጭምር ነው ሳናብድ ማሳበድ የሚፈልጉት የአረብ ሀገር ጠሽ መጣች እየተባልን ማለት ነው። እንዴ የአረብ ሀገር ጠሽ ተብሎ ላለመጠራት ለምንድን ነው ራስሽን ለውጠሽ መሄድ የማትፈልጊው? አንቺ የማን አዳይ ነሽ? የማን ብር በታኝ ነሽ? አንቺ ያማረሽን እንኳን መብላት የማትችይ እኮ ነሽ። አረብ ሀገር ላይ የተቀመጥን ሴቶች ያማረንን፣ ምክንያቱም በሰው ስር ነን፣ በሰራተኝነት ነው የተቀመጥነው። ስለዚህ እኛ ሳንቲም ፈልገን እንጂ እዚህ ሀገር የመጣ ነው ማንንም ልንረዳ የሚረዳ የተቸገረ መርዳት አይደለም። እናንተ ግን ጎረምሳን ከእናንተ የሚሻለውን ሮጦ ያልጠገበውን ጤናው የተሟላለትን ነው እያሽቃበጣችሁለት ያላችሁት ማለት ነው። እኛ በስጦታም ስጡ በምንም ስጡ መብታችሁ ነው። ስጦታ ተቀባዩ ግን ጥፋተኛ አይደለም። እኔ እሱ ጥፋተኛ ነው ብዬ አልናገርም፣ አልወቅስምም። ለምን ስጦታ ነው የመጣለት። እኔ አንድ ሰው ስጦታ ቢሰጠኝ እቀበላለሁ። ለምን ደግሞ አልቀበለው? እቀበላለሁ። ስጦታ ስጦታ ነው፣ ነውር አይደለም። አልሰረቅኩም። ያ ሰው ወዶ ነው ተገዶ አይደለም ስጦታ የሚሰጠው። እኔም የምፈርደው በስጦታ ሰጪው ነው። ምክንያቱም ራሱን ሳያሸንፍ እንዲህ ለሰው ስጦታ ይሰጣል። አንቺ የማዳም ሽንት ቤት እያጠብሽ፣ አንቺ የማዳም ኩሽና ውስጥ ቁጭ ብለሽ 24 ሰዓት ሙሉ ድስት ላይ ተጥደሽ፣ የማዳምን መኪና እያጠብሽ፣ የማዳምን ግድግዳ እያጠብሽ ከአንቺ ለተሻለ ሰው ስጦታ ትሰጫለሽ? እውነት ቤተሰቦችሽን ከሳር ፍራሽ አላቀሽ ነው? እውነት ቤተሰቦችሽን ከሳር ቤት ጎጆ ውስጥ አውጥተሽ ነው እውነት እንደዚህ ለማንም ጎረምሳ አንቺ ስጦታ የምትሰጪው? እኔ በጣም ያሳዝናል። እውነት በጣም ያሳዝናል። እኔ ከሀገራችን ፓስፖርት ካወጣን በኋላ ኤርፖርት ላይ አራግፈን ነው እንዴ ማሰቢያችንን እንደገና ያለ ማሰቢያ ነው እንዴ በማዳም ስር ለመጎተት ብቻ ነው እንዴ አረብ ሀገር የምንገባው? የሆነ እቅዳችሁን ሁሉ ኤርፖርት ውስጥ እንዳለ አራግፋችሁ ያስቀመጣችሁት ነው የምትመስሉት። ልክ ወደ ሀገር ስትመለሱ ደግሞ ያ እቅዳችሁ ሁሉ ከኤርፖርት ይዛችሁ ትወጡና ጠሽ የሚያስብላችሁ ያ ነው። በየጸበል ቤቱ በየቁርአን ቤቱ ስትንከራተች የምትኖሪ ያ ነው። መጀመሪያ ዓላማሽን ብታስተካክይ የመጣሽበትን ዓላማ ለምን ፓስፖርቱ ለምን እንደወጣ መርሳት የለባችሁም እህቶቼ። እዚህ ጋር እኔ ደጋግሜ የምናገረው በስሜትም ከተናገርኩኝ እኔ ጠንካራ ሴቶችን አልወክልም። እውነት ለመናገር ቤተሰቦቿን በምትረዳ አልወክልም። በተለይ እናትና አባት እድሜ ልክሽን እናትና አባት የምትካድሚ ሴት እኔ አልናገርም። ምክንያቱም አንቺ የእነሱ ነሽ። ወላጆችሽን የበለጠ ብታተርፊባቸው እንጂ አትከስሪባቸውም። ነገር ግን አልፎ ተርፎ ወንድምና እህት እንኳን የሚረዳበት ደረጃ አለው። ለራስሽ ማወቅ አለብሽ። ያ ወንድምሽ መጥቶ ነገ ያንቺን ቤት አይመሰርትልሽም። ልክ ከአረብ ሀገር ለቀሽ ስትሄጂ እህቴ ናት ብሎ የቤት ዕቃ አሟልቶ አይጠብቅሽም። አገባዋለሁ የምትዩ ወይም የፈረደበት አላት ብሎ የሚጠጋሽ ነገ አራግፎሽ ይሄዳል። እና ቤተሰብም ሲባል ከእናትና ከአባት ውጭ መጠን አለው የሚረዳበት። የሰው ልጅ ትናንትና ዛሬ ከምንውልበት ነገር ካልተማርን ነገን ታዲያ በምን ለማሳለፍ ነው የተዘጋጀ ነው? የሰው ልጅ መቼም ተስፋ ነው። እንሙት እንኑር አናቅም፣ ግን ሰውነንና ብዙ የወደፊት እቅዶች አሉን። ብዙ ነገር እንመኛለን። ያ ምኞታችንን በምንድን ነው የምናሳካው? ገና ለገና social media ላይ የሹ ጎረምሳ ብር በመስጠት 30 ቀን ለፍተሽ የምታገኘውን ደሞዝ ለሰው ስትሰጭ ትንሽ አይከብድም?
አንዳንድ commentator ኦች ደግሞ የሚገርማችሁ በቃ ስጦታ ተቀባዩንም እንደ ጥፋተኛ የሚቆጥረው አለ። ያ ጥፋት አይደለም። ለምን በሚሊዮን አይሰጠውም? ስጦታ ነው የተሰጠው። ስጡኝ ብሎ በራቸው ላይ አላንኳኳም። ቢያንኳኳ ራሱ ፈልቅቆ አልወሰደባትም። የላከችለት ራሷ ነች። ስለዚህ እሱ አይደለም ጥፋተኛው። የሚያሳዝነው እኮ ደግሞ የበለጡት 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 የመጡበትን እንኳ ሩቡን እንኳ ያላጠናቀቁ፣ ሩቡን ሀሳባቸውን እቅዳቸውን እንኳ ያላስተካከሉ ናቸው። እናት አባት እንኳ ቡና መጠጫ የሆነ በቃ ያልተሟላላቸው፣ ቡና በወር በወር እንኳ የቡና መጣጫቸውን የማንትልክላቸው፣ ስራ ፈትቻለሁ እያለች ኢጃዛ ቤትም ሆነ የትም ሆነ ስራም ቦታ ላይ ሆና እንደዚሁ ለወንድ እየገበረች ስራ አልሰራሁም ብላ ድምጥማጯን የምታጠፋ ወላጆቿን የረሳችም ትሆናለች እኮ። እውነት ለመናገር እኮ የአረብ ሀገርን ሴት እኮ የሚያክላት የለም እኮ በጥንካሬ በልፋት። ግን ለምን በጥቂት ልጆች ለምን ስማችን እንደዚህ ይሆናል? በጥቂት ልጆች፣ በጣም ትንሽ በሚባሉ ልጆች ለምን እንደዚህ? አረብ ሀገር ላይ የተሰደድነው ግማሹ ልጅ አለው፣ ግማሹ ያላገባ ነው እድሜውን እያቃጠለ ያለው፣ ግማሹ ደግሞ አግብቶም ትዳሩ ሳይሳካለት ኑሮዬን አስተካከላለሁ ብሎ ብዙ አይነት ብዙ አይነት ስደታችን እንደ ችግራችን የተለያየ ነው። ችግራችን ሁሉ እንደሚለያየው የተሰደርንበትን መንገድ ይለያል። ታዲያ ያንን መንገድ ለምንድን ነው መስመሩን የማናስይዘው? ለምን መስመራችንን እንስታለን? ለምን ነገ ኢትዮጵያ ኤርፖርት ከኢትዮጵያ ኤርፖርት ከወጣን በኋላ ለምን ወደ ጸበል ለመሄድ እንዘጋጃለን? ለምንድን ነው ከወዲሁ ማንታስተካክዪው? አላህ ጤና ሰጥቶሻል፣ እየሰራሽ ነው። ከአንቺ ለሚሻል ሰው ሰው ይገብራል ብሩን። ኢትዮጵያ ውስጥ ስትቀመጭ እኮ 50 ብር ቢሰጡሽ የአንቺ ቤተሰቦች የሚሆኑ ማንም በብድር መልክ ነው። ይሄን እንድታቂ፣ በብድር መልክ ያችን 50 ብር ዞሮ ሊቀበልሽ ማለት ነው። ዛሬ ግን እዚህ ሆነሽ የምትልኪው ሺዎች 40ም ሺ 60ም ሺ 50ም ሺ 30ም ሺ ብትልኪ ብድር አይደለም። ምክንያቱም ልፋትሽን አይረዱም አረብ ሀገር ያሉ ቤተሰብ። አሁንም ወላጅን አይመለከትም። እኔ ወላጅን አላስገባም እዚህ ላይ። ወላጅ እድሜ ልክ ቢረዳ፣ ወላጅ ያላችሁ ሰዎች አላህ እድሜ ይስጥላችሁ። እኔ እድሜ ልካቸውን ብትጦሩ ወላጅ ወላጅ ነው። አንቺን ለዚህ ደረጃ ያበቁሽ እነሱ እስከሆኑ ድረስ ማለት ነው ካላህ በታች። ሌሎቹ ከሆኑ ከወላጅ በታች እህት ወንድም ምናምን ከሆነ ግን ልክ አለው። ብር ሲሰጡሽ ነገ ስትሄጂ በብድር ነው የሚሰጡሽ። ለዛውም ወር እንደውም ወር ላትሞይም ትችያለሽ። ከዛ የአረብ ሀገር እንትንሽ እየጠፋ እየጠፋ ሲመጣ ባዶ መሆንሽ ሲታወቅ ያችን 50 ብር ብድር አታገኛትም። ምክንያቱም የለሽማ ከየት አምጥታ ልከፍለኝ ነው የሚልሽ። አንቺ ግን ከዚህ በሺዎች ስገፈግፊ የነበረው የአረብ ሀገርን ድካም የአረብ ሀገርን ስራ ስለማያውቁት በነፃ እንድትልኪላቸው እዛ የሚያበድራቸው እያለ ከአንቺ መውሰድ ነው የሚፈልጉት። ምክንያቱም የአንቺ ነፃ ነዋ። ለምን ልብ አገዥም? አልፎ ተርፎ ደግሞ ይሄ ይሄ እያለ ጭራሹንም ለማንም ስጦታ የፈረደበት gift ይባላል። ይሄ አንጀቴ gift ይገፍትራችሁ። እውነት በጣም ነው የሚያናድደው። አንዳንድ እህቶቻችን ግን በጣም ድንበር እንደናንተ አይነቱ ነው ጸበል የተዘጋጀላችሁ። እውነት ለመናገር ዝም ብላችሁ የማዳም ኩሽና ውስጥ እየሰራችሁ 30 ቀን ሙሉ ቀላል አይደለም። 30 ቀን እውነት ለመናገር እኔ በየቀኑ እየደከመኝ ነው የምሰራው። በየቀኑ ታምኑኛላችሁ? በየቀኑ ይደክመኛል። አይደለም 30 ቀን ቆጥሬ ለማላቀው ይቅርና ለማቃቸው ወንድሞች አልክም። ለምን? ሁሉም የራሱን ህይወት እየኖረ ነው። ተመቸውም ጎደለበትም ሞላለትም ትዳሩን ይዞ ልጆቹን ይዞ እየኖረ ነው። ዘይት ያለው ወጥ በላም ዘይት የሌለው ሽሮም በላ፣ እሱ ባገሩ እየኖረ ነው። እኔሳ በሰው ስር ሆኜ አንቺ ሰራተኛ እየተባልኩ እየተጠራው የሰው መኪና እያጠብኩ የሰው ግድግዳ እያጠብኩ የሰው ሽንት ቤት እያጠብኩ የምኖር ሴት ነኝ። ስለዚህ ምን ብዬ ነው የምልከው? አልክም።
እና እናንተ በቃ የሆነ የአረብ ሀገር ሰራተኛ፣ የአረብ ሀገር ሴት፣ አንዳንድ ቀርቀቦ አፎች አሉ ራሱ አፋቸውን ሞልተው። እኛ እኮ ከነሱ ጋር የትም ሀገር ካሉ ስደተኞች ኢትዮጵያውያኖች ጋር የምንመዘን ሴቶች አልነበርንም። እውነት ለመናገር በጥንካሬ በለውጥ እንደ አረብ ሀገር ሴት የለም። እስኪ የየትኛው ነው የሚነገርለት? የአረብ ሀገር ሴት ነች ኢትዮጵያ ውስጥ ትልቅ ለውጥ የምታሳየው ጠንካራ የአረብ ሀገር ሴት ናት። በዚህ ስም ነበር እኛ መጠራት የሚገባን እስከ መጨረሻው። ልክ ኢትዮጵያ ስንገባ አእምሯችን ተነክቶ ወደ ጸበል ወይም ወደ ቁርአን ቤት ሳይሆን ይሄ ስም ነበር አብሮን መሄድ የነበረበት። ግን ጥቂት እህቶቻችን በ social media ለሚያዩቸው ወንዶች፣ በአንዳንድ ነገር በሚያሽቃብጡት ነገር በሚደረገው ድርጊት ሌላ ስያሜ እየተሰየመ መጣ። ለምን ያ ይሆናል? ለምንድን ነው ያ የሚሆነው? በጥቅሉ ግን የወጣንበትን ዓላማ አንርሳ። ወላሂ ስንቶቻችን ናቸው እናቶቻችን ገጠር ውስጥ ያሉት? ከተማ አምጧቸው ማለት አይደለም። ድሮ እኛን ሲልኩን በነበሩበት ያሉ አሉ። ምናልባት የሳር ፍራሽ ቀይረሽላቸው ሊሆን ይችላል። ግን ቤታቸው በጭቃ እንደተመረገ ነው። እበት እየለቀለቁ ነው አሁንም። እና ያንን ያንን አላስተካከልሽም። ለምን እበት ይለቀልቃሉ አይደለም። አንቺ እንዳወጣጠሽ እንደ አላማሽ ኤርፖርት ላይ ሀሳብሽን ሁሉ ጠቅልለሽ ኤርፖርት ላይ አስረክበሽ ወደ አረብ ሀገር ከመምጣትሽ በፊት ብዙ ያቀድሽው ነገር ነበር። ቤቱን በቆርቆሮ ልታስቀይሪ፣ በስነ ስርዓት ሊመረግ፣ በስነ ስርዓት ቀለም ሊቀባ፣ የጣውላው ቢቀር የሽቦ አልጋ ልታስገቢ፣ የገጠር ልጆች ማለት ነው። እኔም ገጠር ነው ተወልጄ ያደግኩት። ብዙ በሚባል የክፍለ ሀገር ልጆች ነን። የማይዋሽ ነገር ነጭ ነጩን እውነት ግን ትመራለች። እንደዛ ስትባሉ የሚያንገሸግሻችሁም የግድ የግድ የከተማ ልጅ ነኝ በቃ ሙጭጭ የምንልም ልጆች አለን። አትበሉ። ስር መሰረታችን እኛ የክፍለ ሀገር ልጆች ነን በብዛት። ከክፍለ ሀገር መጥታ አዲስ አበባ ምናምን ትኖር ከሆነ እኔ እዚህ ቦታ ነበርኩኝ፣ ኑሮ የዛ ነበረ፣ ትውልድ የዛ ነበረ። ትውልዷንም ድምድም የምንታረግ አለ አይኗን በጨው አጥባ። ሀቢብቲ ማንነት አያሳፍርም። የሚያሳፍረው ሌብነት ብቻ ነው። የሚያሳፍረው ማጭበርበር ነው። ማንነት አያሳፍርም፣ እውነት አያሳፍርም። ስለዚህ ማለባበሱን ትተን ለምን የመጣንበትን ዓላማ ለምን ኤርፖርት ላይ አራግፈን ወደ አረብ ሀገር መጣን? ስንመለስ የዓላማ ሁሉ ከኤርፖርት ወደ አእምሮአችን ሲገባ ኡኡ እያልን እንሄዳለን። ቀጥታ ወደ የት? ወደ ጸበል ቤት። ቤተሰቦቻችን እንኳ ኢትዮጵያ እንግባ አንግባ የማያውቁም አሉ። የአረብ ሀገር ሴት ብቻ አይደለችም እኮ። የአረብ ሀገር ሴት ብዙዎቹ ብዙ በሚባል ደረጃ እንደነገርኳችሁ ነው። በጥንካሬም በለውጥም ሀገርን በመለወጥ ህዝብን ቤተሰብን በመቀየር ማንም አያክለንም። እኔ የአረብ ሀገር ስላለሁኝ አይደለም። የሚበጭጨው ግን የአረብ ሀገር ሴት ብቻ አይደለችም። እንደዛም ከሆነ ደግሞ ሌላ ሀገር ሆነው በስመ አሜሪካ፣ በስመ እንግሊዝ፣ በስመ ፈረንሳይ ሆነው አፋቸውን የሚከፍቱብን ቀርቀቦ አፍ ሁሉ አሉ። ደግሞ እነሱ ሳሉ አይደለም እንዴ የመንግስት ተጧሪ በመንግስት ቤት ተቀምጠው ከወርወር ቤተሰብን የማያስቡ ክፍታፎች አሉ አይደል እንዴ? አፋቸውን የሚከፍቱብን በየጎዳናው ላይ አይደል እንዴ ተለቅመው ወደ ሀገር እንዲገቡ እየተደረገ ያለው? አናቅም እንዴ? በየ social media ው ድረሱላቸው ፎቷቸው እየተለጠፈ። ለምንድን ነው የአረብ ሀገር ሴት ብቻ ትበጭጫለች የሚሉት? እነሱ ለምንድን ነው የሚበጭጩት? ለምን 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 አበዱ እነሱ? የአረብ ሀገር ሴት እኮ በጥቂት ነው፣ በተወሰኑ ሰዎች እኮ ነው ስማችን እንደዚህ እንትን እያለ ያለው እንጂ ሁሉም አይደለም። የአረብ ሀገርን ሴት የፈለገ ነገር እንደው 10 ጊዜ ጠጣቢዋን አያክሉም ሌላ ሀገር ያሉት ሴቶች። እና እኔ አሁንም ደጋግሜ የምለው አንደኛ gift በተቀባዩ አይፈረድም። ማንም ይሁን ማንም ስጦታ ይሰጠው ማለት ነው። እኔም ብሆን ስጦታ ከመሰጠልኝ ከተሰጠኝ እቀበላለሁ። አንድ ነገር ልንገራችሁ። እኔ አሉኝ ጓደኞች፣ እኔ ከልብ የምወዳቸው ሁለት ጓደኞች አሉኝ። እኔ ኢማራት ውስጥ 9 ዓመት ስቀመጥ ሁለት ናቸው። እኔ ብዙ ኢትዮጵያውያን ባቅም የልቤ ጓደኞች የምላቸው ሁለት ሰዎች ናቸው። አንድ ቀን ስጦታ ሰጥቼ አላውቅም። እነሱም እንደዛው። ለምን እኔ የ500 ብር የወርቅ ትንሿን የጆሮ ወርቅ ልግዛላት ብል እገዛለሁ። 1000 ብር ላውጣ ብል ቀለበት እገዛላታለሁ። ግን አላደርግም። ለምን? በስጦታ አይደለም ውዴታ የሚገለጸው። ከልቤ የምወዳቸውንም ጓደኛ በስጦታ አልመዝንም፣ እኔንም እንዲመዝኑኝ አልፈልግም። እኔ ከልቤ እንጂ የምወዳቸው በማደርግላቸው material እንዲመዝኑኝ ወይም እንዲያስቡኝ አልፈልግም። ስጦታው የቀረ ቀን እኮ ሁሉም ነገር ሊያፈገፍግ ነው። እና የሰው ልጅ በስጦታ እንስባለን፣ በስጦታ እንዲህ እናደርጋለን ብላችሁ አታስቡ። Social media ላይ ስላያችሁት ወንድ ስጦታ ስለሰጠሽው አንቺን የሚያገባሽ መስሎሽ ከሆነ ተሳስተሻል። በዛ መንገድ ሄደሽ ከሆነ እሱ እኮ እዛም የሚያፈቅራት አብሮ አደግም ልትኖረው ትችላለች። በምን እርግጠኛ ሆነሽ ነው አንቺ ስጦታ የምትልኪለት የምታሰባስቢው? ጭራሹ ነው ልክ እንደ እርዳታ ስንቱ ይታመማል በየሆስፒታሉ። ስንቶቻቸው ናቸው መንገድ ላይ የወደቁት እህቶቻችን በስደት ላይ? ስንቱ ነው የኩላሊት በሽተኛ ሆኖ ብር የሚከፍለው አጥቶ በቃ ሞቱን የሚጠባበቅ ነገ ዛሬ እያለ? ስንቱ ሀገራችን ውስጥ ቤቱ ይቁጠረው በየቤቱ ውስጥ በሽተኞች ድምፃቸው ሳይሰማ ወድቀው የቀሩት። Social media ላይ የሚወጡትንማ እያየን ነው። ያልወጡት ቤት ይቁጠራቸው። ያልወጡት ከገጠር እንደነገርኳቸው የክፍለ ሀገር ልጆች እንደመሆናችን መጠን ክፍለ ሀገር ውስጥ የትኛው YouTuber ነው ሄዶ የሚቀርጻቸው? ጎረቤቶችሽ ድሃ አይደሉም? ጎረቤቶችሽ የታመመ እርዳታ የሚፈልግ የለም? አንቺ ለማንም ጎረምሳ ምን ታሰባስቢው ብር? ለጤነኛ ብር የሚሰበሰብበት ምክንያት ለምንድን ነው? ለጤነኛ ከምታሰባስቢ ስንት አታይም እንዴ ጀግኖቻችንን ቲክቶክ ላይ የታመሙ ሲረዱ፣ የወደቁ ሲያነሱ፣ በኢትዮጵያም እንደዚሁ እስኪያቸው ምን እየሰሩ እንደሚውሉ። ይህም ቪዲዮ ስትሰሙም ደግሞ አታሽቃብጭ ትላላችሁ። አዎ፣ ምክንያቱም እናንተ ይመራችኋላ። እውነትና ትክክለኛ ነገር ሬት ነው የሚሆንባችሁ። ሬት አይዋጥላችሁም ጭራሽ። ስለማይዋጥላችሁ ይሄ ነገር በቃ እንግሽግሽ ነው የሚያደርጋችሁ። ግን የአረብ ሀገር ሴት ከተባለ እኛንም ስለሚመለከተን ነው። አላማችሁን እወቁ። ኤርፖርት ላይ ያስቀምጠሽው የወጣሽው እቅድ ሁሉ ወደ ሀገርሽ ስትገቢ ተከትሎሽ ይወጣል። ያኔ ያ ሁሉ እቅድ በምንድነው መስመር የሚይዘው? ብር የለማ። ከጤና በታች እኮ ብር ይላል። አላህ ጤና የሰጠሽ ደግሞ ሰርተሽ ነበር። ሰርተሽ እንድታገኝ ባገኘሽው እንድትቀየሪ ነበር። ያቀድሽውን ዓላማ ሁሉ በብሩ እንድታስተካክይ ነበር። እቅዶቹን ሁሉ ጠቅለሽ ኤርፖርት ላይ ስላስረከብሽ አረብ ሀገር ደርሰሽ ስትመለሽ ደግሞ ተከትሎሽ ያቅድ ሁሉ ተመልሶ ኢትዮጵያ ነው የሚገባው። ብሩሳ? ብሩማ በኦንላይን ተልኳል። ቀድሞሽ ገብቷል። ቀድሞሽ ባለስጦታ ለሚሰጡ ሰጥተሻል። ስለዚህ ታዲያ አንቺ ጸበል ቤት መሄድ ሲያንስሽ ነው። ጸበል ቤት መሄድ በጣም ያንስሻል፣ በዚህ ደረጃ ማለት ነው። ቁርአን መቀራቱ በጣም ያንስሻል። ራስሽንም ሲጥ አድርገሽ መንገድ ላይ ያለመግደልሽ ማለት ነው። አመታት ማስቆጠር አረብ ሀገር ዋጋ የለውም ሀቢብቲ። ኢትዮጵያ ውስጥ አይደለም 10 ዓመት፣ 20 ዓመት፣ 15 ዓመት ምንም ነገር ሳትሰሪ አረብ ሀገር ስትመለሺ ማንንም ጋር ስትማግጭ ስትንዘላዘይ ኖረሽ የተመለሽ ነው የሚመስላቸው። ምን ዋጋ አለው? አመታት ልታስቆጥሪ ነው እንዴ የተሰደድሽው? ጠንካራ ሆነሽ ፈጣሪሽን እየለመንሽ ከሰራሽ እኮ በጥቂት አመታት ውስጥ አላማሽን ካልሳትሽ ከግብ ደርሶልሽ ወደ ሀገርሽ ትገቢያለሽ። እድሜ መፍጀቱ ምን ማለቱ 30 ዓመት፣ 40 ዓመት፣ 50 ዓመት ተገብቶ አረብ ሀገር ላይ ፀሐይ ስለማይነካሽ ብቻ፣ አረብ ሀገር ላይ በቃ የሆነ ቆዳሽ ስለተቀየረ፣ ሰውነትሽ ስለሞላ እኔ የ20 ዓመት ነኝ እያልሽ ልደት ብታከብሪ ማንም አይቀበልሽም ሀቢብቲ። በተለይ እኔ አልሰማችሁም። በተለይ ደግሞ ሌላው አረብ ሀገር ላይ ልደት የምታከብሩ ሴቶች ትላልቆች እናቶች እኮ ናቸው እናቶች። እኔ በልጆች አልፈርድም፣ ወላሂ ጊዜያቸው ነው። እነዚህ 20 ምናምን ዓመት ላይ 22፣ ከ25 በታች ያሉ ህፃናቶች ለስደት መምጣታቸው ራሱ ያሳዝኑኛል። ወላሂ እኔ ኢጃዛ ቤት ላይ እንኳ ሳያቸው እነዚህ ህፃናት ልጆች ያሳዝኑኛል። ለምን ጊዜያቸው ለስደት የሚሄዱ ልጆች አልነበሩም። ትላልቅ እናቶች ልደት ታከብራላችሁ። ልጆቻችሁን በምታስተምሩበት ሰዓት፣ ልጆቻችሁን ልደት በምታከብሩበት ሰዓት እንደገና የእናንተ ልደት እድላችን ሆኖ የወለድናቸውን ልጆች ቀን እናውቃለን እንጂ እኮ እኛ መቼ እንደተወለድን እንኳ ቀናችንን እንኳ አናውቅም። እናቶቻችን እኮ በዛ በችግሩ ሰዓት እየተባለ እኮ ነው የሚያስተምሩን። በረሃቡ ጊዜ እየተባለ ነው የሚነግሩን እድሜያችንን። ታዲያ አንቺ እንዴት መጥተሽ ልደት ታከብሪያለሽ አረብ ሀገር? ለልደት የምትጨፍሪበትን ማንንም ጎረምሳ ሰብስበሽ የምትጠጭበትን የምትጨፍሪበትን ሀገርሽ አትልኪም? እናትሽ ቡና መግዣ አታ እየተኮማተረች በየጎረቤቱ እየሄደች እየጠጣች። እውነት አንዳንድ ጊዜ በቃ የሆነ በተለይ እኛ ኢጃዛ ወጥተን የምንገባ ልጆች ብዙ ነገር ነው የምናየው፣ ብዙ ነገር። እኔ በአካል የማውቃቸው ልጆች ልደት የሚያከብሩ ልጆች አሉ። በአካል በስነ ስርዓት። ለምንድን ነው ልደት የሚከበረው? የትኛውን እድሜሽን አቀሹ? መቼ እንደተወለድሽ የት ታውቂያለሽና ነው? ምንድን ነው ይሄ ሁሉ? አገርሽ ሆነሽ ታከብሪ ነበር? አታከብሪም። ስታሽቃብጭ ነው እንጂ አረብ ሀገር መጥተሽ ልደት የምታከብሪው። አገርሽማ እንኳን ልደት ልታከብሪ ይቅርና በዓልሽን እንኳ በአግባቡ አታከብሪም። በአመት ሁለት ሶስት ጊዜ የሚመጣውን በዓል እንኳ በአግባቡ አታከብሪም። ብር የለማ። እዚህ ስትመጪ ግን ሀሳብሽን ሁሉ ጠቅልለሽ እርግፍ አድርገሽ ትተሽ ጭራሹንም የማንታቂውን ቀን ታከብሪያለሽ ያልተወለድሽበትን። ኧረ እህቶቼ ወላሂ ልብ እንግዛ፣ እንደው ልብ እንግዛ። እስከዚህ ድረስ ለምንድን ነው ከሀገር የወጣ ነው? እኛ ልደት ማስጨፈር አምሮን ነው እንዴ ከሀገር የወጣ ነው? ትላልቆች ሴቶች እንዳልኳችሁ ህፃናቶች እንኳ ጊዜያቸው ነው። እነዚህ ከ25 ዓመት በታች ያሉ ህፃናቶች እንኳ ጊዜያቸው fire age የሚባልበት ወቅት ላይ ነው። በቃ እንደፈለጉ ይሁኑ። የሆነ አእምሯቸው ካልወቀሳቸው እድሜያቸው እየበሰለ ሲመጣ እስከሚመለሱ ድረስ እነሱ እንኳ ጊዜያቸው ነው ይባል፣ ሁሉም ጊዜውን ስላሳለፈ። ግን እኛ ትላልቆቹ ምን እንሁን ብለን የተወለድንበትን ቀናት ሳናቅ እንዴት ልደት እናከብራለን? ሰው እኮ የተወለደበትን ቀን ሲያቅ ነው ልደት የሚያከብረው። እሱም ደግሞ ምንድን ነው እየየም ሲደላ ነው ብሏል። ስደት መጥቶ ልደት ለልደት ነው ወይ የተሰደድሽው? 2000 ድርሃም 3000 ድርሃም ቀላል አይደለም። አንቺ የምትጠጭበትን፣ አንቺ ኬክ የምቆርሽበትን አንጀቴ ኬክ አገርሽ ላይ ዳቦም ደፍተሽ በዓልን የማታከብሪበት ጊዜ አለ። አረብ ሀገር ላይ መተሽ ግን ኬክ ትቆርጫለሽ፣ ወጡ ይሰራል፣ መጠጡ አለ፣ ሺሻው አለ፣ መጨፈር ማጫፈር። ኧረ አላህን ፍሩ ወላሂ። እኔ ከእናንተ ተሽዬ ልመክራችሁ አይደለም፣ ግን የአረብ ሀገር ሴቶች ከአረብ ሀገር ስትገባ ወደ ጸበል ቤትና ወደ ቁርአን ቤት እየተባለ ስማችንን እንትን አትበሉ ወላሂ። በዛው ልክ ብረት የሆኑ እህቶቻችን አሉ። ብረት ለቤተሰቧ የቆመች፣ ለዓላማዋ የቆመች፣ ነገ ሄጄ መውደቂያ፣ ነገ ሄጄ ነግጄ ቢያንስ እንኳ በልቼ የማድርበት፣ ቤተሰቤን የማስተዳድርበት፣ ልጆቼን የማሳድግበት ብላ የምንታቅድ ጠንካሮች ብረት የሆኑ እህቶቻችን አሉ። እስከ እነሱ ይዛችሁ ገደል አትግቡ። እና እኔ በጣም ነው የሚያናድደው። እውነት እኔ ማዘን ብቻ አይደለም፣ እኔ እናደዳለሁ። አንዳንድ ጊዜ ራሱ ሳስበው ምንድን ነው እላለሁኝ። በቃ ወላሂ ፓስፖርታችን ለምንድን ነው የወጣው? መጀመሪያ እኮ የሆነ ሀሳብ ይዘን ነው ፓስፖርት ያወጣነው፣ ዝም ብለን አይደለም። የቀበሌ መታወቂያ እንኳ የሌለን ልጆች ነው በብዛት። ግን እሳ ፓስፖርት ሲፈለግ የቀበሌ መታወቂያ ይወጣል። ለምን ሲባል አይ አረብ ሀገር ሂጄ ቤት መስራት አለብኝ፣ አይ አረብ ሀገር ሂጄ 2 ዓመት ሰርቼ መጥቼ ወረት ይዤ መነገድ አለብኝ፣ አይ አረብ ሀገር ሂጄማ እናቴን መቀየር አለብኝ። ያ ነው እቅዳችን። ግን ልክ ቪዛው መጥቶልን ኤርፖርት ስንደርስ እንዳለ ጥቅልል አድርገን እናቴ ቦሌ ኤርፖርት ላይ ቁጭ እናረጋትና ማዳም ጋር ስንደርስ አሁንማ ኢንተርኔቱ አመቻችቷል እኮ፣ አሁን እኮ ሀገር ያጠፋው እሱ ነው። በሱ hi hi ነው፣ ስጦታ ላይ መግባት ነው በቃ። ሲገቡ ደግሞ ኤርፖርት ያለው ተጠቅልሎ የተቀመጠው ሀሳብ ይገባል። ናግባ በዚህ ቤተሰብ ጋር ሳትደርስ ወደ ጸበል ቦታ፣ ምክንያቱም ሄዳ ሳትጨርሳቸው ጸበል ቦታ ወስደው ይገላግሏት እንጂ እዛ ሄዳማ ቤተሰብ ትጨርሳለች። ምን ታደርጋለች እዛ ሄዳ?
እና በጣም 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 ነው የሚያናድደው። እውነት ለመናገር እኔ ተናድጄ ነው የተናገርኩት። ወላሂ ስሜታዊም ሆኜ መጥፎ ቃል ተናግሬ ከሆነ፣ እውነት እውነት የማይገባ ቃል ተናግሬ ከሆነ አውፍ በሉ። ግን ትክክለኛውን ነገር ነው። እውነት የሚመራው ሰው ካልሆነ በስተቀር በዚህ ነገር ማንም የሚቃወም አለ ብዬ እንትን አልልም። ግን እውነት የምትመራቸው ስድብ የሚፈልጉ ሰልፍ ይዘው ይመጣሉ አሁንም። ምክንያቱም እውነቱ እንዲነገራቸው አይፈልጉማ። እነሱ የሚፈልጉት እኛ ዝም ብለን በቃ ጨርቋን ጥላ ስትገባ ያንን እንድናይ ነው የሚፈልጉት ማለት ነው። እኛ ደግሞ ያንን ማየት አንፈልግም። እህቶቼ የመጣንበትን ዓላማ እንወቅ። እውነት ደስ የሚለውም በቃ በዓላማችን ጸንተን የሆነ ነገር ተስተካክሎልን የሆነ ደረጃ ላይ ደርሰን ስንገባ ለሀገራችን ወላሂ ደስ ይለናል። ቤተሰብ የሚደሰታል፣ ሀገርም ሰፈርም ይደሰታል። አንቺ አንድ ቀን እንኳ በደስተኛ ሆኖ እንቅልፍ መተኛት ራሱ ቀላል አይደለም። እና አላማችንን መሳት የለብንም። ወላሂ ዛሬ የሚያጫፍረን ሁሉ፣ ዛሬ አብሮን የጨፈረ፣ ዛሬ አብሮን የበላ ሁሉ ጤና ስላለንና ብር ስላለን ነው። ይችኑ የአንድ ወር ደመወዝ እጅሽ ላይ ስላየ ይሆናል። ነገ ግን ጤናሽ ሲጎል እጅሽ ሲያጣ ወላሂ ሁሉም የለም፣ ይሸሻሉ። እውነቱን ልንገራችሁ፣ ሁሉም ይሸሻል። ከፈጣሪ በታች ጤናሽ አላህ ከሰጠሽ ከጤና ቀጥሎ ብርሽ ነው። ብርሽ የትም ያደርስሻል። ፈጣሪ ጤና ሰጥቶሽ ከሰራሽ ብርሽ የትም ያደርስሻል። ጓደኛ ሲያዝ ዝም ብሎ የሚጨፍርና የሚያጫፍር ጓደኛ መሆን የለበትም። አቋም ያለው ጓደኛ ሰው ምረጡ። ሰው ውሎውን ይመስላል። ወላሂ ውሎውን የሰው ልጅ ውሎውን ይመስላል። ከአህያ ጋር የዋለች ጊደር ነው የሚባለው። የዋለበትን ነው የሚመስለው ሰው። ዱርዬ ጋር ከዋለ ዱርዬ፣ አጫሽ ጋር ከዋለ አጫሽ፣ ጠጭ ጋር ከዋለ ጠጭ። ሌላ ምንም ለውጥ፣ አጥፊ ከሆነ አጥፊ፣ gift ሰጭ ከሆነ እንዲሁ። Gift እየሰጠሽም አንስጥ ብለሽ group ላይ የምታሰባስቢው ልክ ሆስፒታል ጣረሞት ላይ ላለ ሰው የምታሰባስቢ ይመስል እና ሰው ውሎውን ይመስላል። ውሏችንን እናስተካክል። ወላሂ አዋዋላችንን እናስተካክል። የመጣንበትን ዓላማ የሚያስታውሰን ሰው ጋር እንዋል። ሌላ እኔ ምንም አልልም። በቃ የአረብ ሀገር ሴት ጠሽናት እንዳንባል ዓላማችንን ካረሳን ማንም ጠሽናት አይለንም። ምክንያቱም ስደት ላይ ካሉ ሰዎች ሁሉ የአረብ ሀገር ሴት ትበልጣለች። ጠሽም ሆነች ማንም ሆነች ቢደመር የጭማቂ ጭማቂያችንን አያክሉም ሌላ ሀገር ያሉ ሰዎች። ምክንያቱም እስኪ ኢትዮጵያ ከጠረፍ እስከ ጠረፍ ከአሜሪካን የመጣ አይደለም። አረብ ሀገር ያለች ሴት ናት። ቢታመሙ የምታሳክም እሷ ናት። ቢሞቱ መዋጮ ላይ የአረብ ሀገር ሴት ናት። አገር ላይ ቤት ቢሰራ የአረብ ሀገር ሴት ቤት ነው የሚታየው በየቦታው እንጂ አሜሪካን ላይ እዛ ላይ በቁጥር ናቸው፣ እንደው በጥቂት ቢገኙ ነው እንጂ የአረብ ሀገርን ሴት ምን ቢንጠራሩ ይበጠሳሉ እንጂ አይደርሱብንም። ስለዚህ በዚህ ስማችን ነው መሆን ያለበት እንጂ እዛ ቲክቶክ ላይ ተቀምጦ ይሄን ቀርቀቦ አፉን የአረብ ሀገር ሴት እያለ አፉን ስለከፈተ ብቻ የሚያመጣው ለውጥ የለም። ግን ለራሳችን እንወቅ። ኤርፖርት ስንደርስ ወደ ጠበል ቦታ ለመሄድ ወይም ወደ ቁርአን ቦታ ለመሄድ ሳይሆን ከአላህ ጋር ዱዓ እያደረግን አላማችን ተሳክቶ ለሀገራችን እንድንበቃ፣ ለልጆቻችን እንድንበቃ፣ ለእናት ለአባቶቻችን ዱዓቸው ተሳክቶ በአካል እንድንገናኝ መሆን አለበት እንጂ እናት አባት እየጠበቀሽ አንቺ ወደ ጸበል ቦታ እንድትገቢ መሆን የለበትም። ሳታረጊላቸውስ እሺ እናት አላረግሽልኝም ብላ ሂጂ አትልሽም። አባት አላደረግሽልኝም ብሎ ሂጂ አይልም። ወልዷልና የወላድና አንጀት አውቀዋለሁ። ነገር ግን በአካል ሲያዩሽም ደስታቸው ስለሆንሽ ወደ ጸበል ቦታ እንዳትሄጂ ወደ እናትሽ ቤት እንድትሄጂ አእምሮሽን ሰብስበሽ የመጣሽበትን ዓላማ እናቅድ መርሳት የለብሽም። አስታውሽ ነው የምለው። እና እኔ በስጦታ ተቀባዩ በፍጹም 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 እንደው ጥፋት አለ ብዬ አልፈርድም። ስጦታ ሰጪው ላይ እንጂ ተቀባዩ ስጦታ ነው የመጣለት፣ አልሰረቀም፣ ነውርም የለበትም፣ አሳፋሪም አይደለም። ያ ነው የኔ አመለካከት ማለት ነው። አንድ ሰው የሚያሳፍረው መስረቅ ብቻ ነው። መስረቅ፣ ማጭበርበር ይሄ ነው እንጂ የሰው ልጅ ፈልጎ ፈቅዶ ለተሰጠው ስጦታ ለምን ተሰጠ ተብሎ ለምን ተቀበልክ ተብሎ አይባልም። ሰጪው ነው። ሰጪውም ደግሞ ለምን ሰጠ ሳይሆን ለምን አላማሽ አረብ ሀገር ሆነሽ ማነሽ አንቺ ከአንቺ ለተሻለ ሰው ስጦታ የምትሰጪው፣ ከአንቺ ለተሻለ ሰው መዋጮ ይደረግለት የምትዩ የምታሽቃብጡት እንጂ ያልነው እኛ ስጦታ አትስጭ አይደለም፣ ስጦታ ስጪ። ባላህም የሚያስመሰግንሽ በሰውም የሚያስመሰግንሽ መሆን አለበት። ለምሳሌ የታመመ ብትረጅበት፣ የወደቀ እንዲነሳ ብታረጊበት፣ ስንት አለ የእርዳታ ድርጅቶች ኢትዮጵያ እንኳ ማለት ነው፣ የወደቁትን የሚያነሱ፣ የተራቡትን በየቤቱ ቀለባቸውን ችሎ የሚያስተዳድሩ ስንት አሉ፣ ስንት ስንት አሉ። ይሄን ደግሞ ጠንቅቀሽ ታውቂያለሽ። ምክንያቱም ሁላችንም ስለምናውቀው ማለት ነው፣ ምን ያህል ድርጅት እንዳለ ማን ማን እንደሆነ ሁላችንም ስለምናውቀው እና የሚያስመሰግንን ባላህ በኩልም ደግሞ ደስ የሚያስብል ነገር መሆን አለበት እንጂ ለማንም ወጠጤ የለፋንበትን ስንት መከራ የምናይበትን 30 ቀን ቆጥረን የምናገኘውን ደሞዝ መስጠት ከባድ ነው። ለእኔ በጣም ያሳዝናል ወላሂ። እና አላህ ይጠብቀን፣ አላህ ልቦናችንን ይሰብስብልን የሁላችንንም። ምናልባት መናገር የሌለብኝ ነገር ተናግሬ ከሆነ አውፍ በሉኝ፣ ያላችሁን አስተያየት comment ላይ ያስቀምጡልኝ እላለሁኝ። ግን እኔ ስለተናደድኩ ነው የምስቀው። የዛሬውን ቪዲዮዬን በዚሁ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ሰላማችሁን ብዝት አላህ ያድርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።